ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች የማቴዎስ ወንጌል ምዕራፍ 17ን እንከፍታለን። የማቴዎስ ወንጌል ምዕራፍ 17፣ የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9፣ ከቁጥር 1 እስከ 9።
ከ6 ቀን በኋላ
ከ6 ቀን በኋላ ኢየሱስ ጴጥሮስና ያዕቆብን
ኢየሱስ ጴጥሮስና ያዕቆብን እንዲሁ የያዕቆብ ወንድም ዮሐንስን
እንዲሁም የያዕቆብ ወንድም ዮሐንስን
ወደ አንድ ከፍ ያለ ተራራ ብቻቸውን ይዟቸው ወጣ።
ወደ አንድ ትልቅ ተራራ ይዟቸው ወጣ።
በዚያ በፊታቸው መልኩ ተቀየረ።
በዚያም በፊታቸው ምኑ ተለወጠ?
መልኩ ተቀየረ።
እሺ።
ፊቱ እንደ ፀሐይ አበራ፣
ፊቱም እንደ ፀሐይ አበራ፣
ልብሱም እንደ ብርሃን አንጸባረቀ።
ልብሱም እንደ ብርሃን አንጸባረቀ።
ወዲያውም ሙሴና ኤልያስ ከኢየሱስ ጋር ሲነጋገሩ ታዩአቸው።
ወዲያው ሙሴና ኤልያስ ከኢየሱስ ጋር ሲነጋገሩ ታዩአቸው።
ጴጥሮስም ኢየሱስን ጌታ ሆይ፣ በዚህ ብንሆን ለእኛ መልካም ነው፣
ጴጥሮስም ኢየሱስን ጌታ ሆይ፣ በዚህ ብንሆን ለኛ መልካም ነው።
መልካም ነው። ፍቃድህ ከሆነ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶች ልንሰራ አለው።
ፍቃድህ ከሆነ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳሶች እንስራ አለው።
እርሱ እየተናገረ ሳለ ብሩህ ደመና ሸፈናቸው።
እርሱም እየተናገረ ሳለ ብሩህ ደመና ሸፈናቸው።
ከደመና ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣
ከደመና ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣
እርሱን ስሙት የሚል ድምፅ ተሰማ።
እርሱን ስሙት የሚል ድምፅ ተሰማ።
ደቀ መዛሙርቱም ይህን ሲሰሙ ደንግጠው በግንባራቸው መሬት ላይ ተደፉ።
ደቀ መዛሙርቱም ይህንን ሲሰሙ ደንግጠው በግንባራቸው መሬት ላይ ተደፉ።
ኢየሱስም ቀርቦ ነካቸው፣ ተነሱ አትፍሩ አላቸው።
ኢየሱስም ቀርቦ ነካቸውና ተነሱ አትፍሩ አላቸው።
ቀና ብሎ ሲመለከቱት ከኢየሱስ በስተቀር ሌላ ማንም አላዩም።
ቀና ብለው ሲመለከቱት ከኢየሱስ በስተቀር ቀና ብለው ሲመለከቱ ከኢየሱስ በስተቀር ሌላ ማንም አላዩም። እሺ።
ከተራራ በወረደ ላይ
ከተራራ በመውረድ ላይ ሳሉ
ከተራራ በመውረድ ሳሉ ኢየሱስ የሰው ልጅ ከሞት እስከሚነሳ ድረስ ያያችሁትን ለማንም እንዳትናገሩ ብሎ አዘዛቸው።
እሺ ከተራራ ላይ በመውረድ ላይ ሳሉ ኢየሱስ የሰው ልጅ ከሞት እስኪነሳ ድረስ፣ የሰው ልጅ ከሞት እስኪነሳ ድረስ ያያችሁትን ለማንም አትናገሩ ወይም ለማንም እንዳትናገሩ ብሎ አዘዛቸው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ዛሬ ስለመለወጥ ወይም ስለ transfiguration ነው የምንማማረው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አምናለሁ። ከዛ በኋላ አገልግሎታችሁ ማንጸባረቅ ይጀምራል።
አሜን።
አገልግሎታችሁ በኃይል ማንጸባረቅ ይጀምራል።
አሜን።
እጅግ በጣም በኃይል ማንጸባረቅ ይጀምራል። ክብር ለኢየሱስ ይሁን።
አሜን።
ሉቃስን ክፈቱት። ሉቃስ ምዕራፍ 9 ከቁጥር 28 እስከ 36።
ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስና ዮሐንስ ያዕቆብም ይዞ ሊጸልይ ወደ ተራራ ወጣ።
ጴጥሮስ ያዕቆብና ዮሐንስን ይዞ ሊጸልይ ወደ አንድ ትልቅ ተራራ ወጣ። እሺ።
ሲጸልይም የፊቱ መልክ ተለወጠ፣
ሲጸልይም የፊቱ መልክ ተለወጠ፣
ልብሱም ተብለጭልጮ ነጭ ሆነ።
ልብሱም ተብለጭልጮ ነጭ ሆነ።
እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር።
እነሆ ሁለት ሰዎች ሙሴና ኤልያስ ከሱ ጋር ምን ይሉ ነበር? ይነጋገሩ ነበር። እሺ።
በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበር።
በኢየሩሳሌም ስላለው በክብር ስለ መውጣቱ ይናገሩ ነበር።
ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበዳቸው።
በችን ቃል በደንብ ስሟት። ጴጥሮስና ከእርሱ ጋር የነበሩት ምን ከበዳቸው?
እንቅልፍ ከበደባቸው።
እንቅልፍ ከበደባቸው።
ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ።
ነቅተው ግን እሺ ክብሩንና ከእርሱ ጋር የነበሩትን ሁለት ሰዎች አዩ።
ከነርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አንድ ላንተ፣ አንድም ለሙሴ፣ አንድም ለኤልያስ ሶስት ዳሶችን እንስራ አለው። የሚለውንም አያውቅም ነበር።
የሚለውንም አያውቅም ነበር። እሺ።
ይህንም ሲናገር ደመና መጣና ጋረዳቸው።
ይህንን ሲናገር ደመና መጣና ጋረዳቸው።
ወደ ደመናውም ሲገቡ ሳሉ ፈሩ።
ወደ ደመናው ሲገቡ ሳሉ ፈሩ።
ከደመናውም የመረጥሁት ልጅ ይሄ ነው፣ እርሱን ስሙት የሚል ድምፅ መጣ።
ከደመናውም የምወደው ልጅ ይሄ ነው፣ የመረጥኩት ልጅ ይሄ ነው፣ እርሱን ስሙት የሚል ድምፅ መጣ።
ድምፁም ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ።
ድምፁ ከመጣ በኋላ ኢየሱስ ብቻውን ሆኖ ተገኘ።
እነርሱም ዝም አሉ። ካዩትም ነገር በዚያ ወራት ምንም ለማንም አላወሩ።
ምንም ለማንም አላወሩም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ብዙ በክርስትናው እምነት ውስጥ ያሉ ሰዎችን በጣም ከሚያጨቃጭቁ፣ ለማስረዳት ከሚከብዱ፣ መጽሐፍ ቅዱስ ውስጥ ካሉ ከተገለጡ እውነቶች መካከል አንደኛው transfiguration ነው። Transfiguration ላይ ጴጥሮስ ነበረ፣ ያዕቆብ ነበረ፣ ዮሐንስ ነበረ። ከዮሐንስ ወንጌል ውጭ ይሄ transfiguration ሁሉም ጋር አለ። ሉቃስ ጋር አለ፣ ማርቆስ ጋር አለ፣ ማቴዎስ ጋር አለ። ያየው ዮሐንስ ግን ምንም አላለም። Hello፣ ያየው ዮሐንስ ስለዚህ transfiguration፣ ስለዚህ መለወጥ የሰጠው ምን የለም፣ ምንም አይነት ምስክርነት የለም። ያላዩት ሰዎች ግን transfiguration ወይም የኢየሱስ የፊቱ መለወጥ እንዴት እንደሆነ አብራርተው ነግሮናል። አብራርተው ነግሮናል። ስፍራው ላይ የነበረው ሰው ምንም አይነት ምስክርነት አልሰጠም። Hello፣ ስፍራው ላይ ያለው ዮሐንስ ምንም አይነት ምስክርነት አልሰጠም። ያዕቆብም ምንም አይነት ምስክርነት አልሰጠም። ጴጥሮስ ብቻ እኛ በተራራ ላይ ያለውን የክብሩን ግርማ አይተን ነው ብሎ ትንሽ ጨረፍ አድርጎ ነክቶታል። እሱም ምንም ምስክርነት አልሰጠም። ሉቃስ፣ ማቴዎስ እና ማርቆስ ግን transfiguration የሚባለው ክስተት መታለፍ የለበትም ብለው በወንጌላት መጽሐፍ ውስጥ ምን ብለውታል? መዝግበውታል። ዮሐንስ ምንም አላለም፣ ፒተር ምንም አላለም፣ ያዕቆብ ምንም አላለም። ሶስቱ ምንም አላሉ። So transfiguration የሚባለው ክስተት ወይም መለወጥ፣ የኢየሱስ የፊቱ መለወጥ የሆነበት ክስተት ላይ ብዙ ሰዎች ብዙ አስተያየት አላቸው። እንዴት እንደተፈጠረ እንዴት እንደሆነ ለማስረዳት ሲሞክሩ ብዙዎቹ ብዙ የሚጣረስና የሚጋጭ ነገር ያወሯቸዋል። Because ካለው ነገር ተነስተው ከሚያጨቃጭቁ እጅግ በጣም እንትን ከሚሉ ነገሮች የተነሳ የመጀመሪያው ነገር ሙሴ እዛ ስፍራ ላይ ምን ሊሰራ ተገኘ? ኤልያስ ምን ሊሰራ ተገኘ? የተገኙት physical ነው ወይ? Physically ነው ወይ የተገኙት? እናንተ እዚህ ስፍራ ላይ እንደተቀመጣችሁት እንደዚህ ነው ወይ የታዩት? እንደዚህ ነው physically ነው የታዩት የሚለውን ለማስረዳት የሚሞክሩ ሰዎች ሲያስረዱ ድንኳን እንስራላቸው ብሏል ጴጥሮስ። ጴጥሮስ ድንኳን እንስራላቸው ስላለ እነዚህ ሰዎች ምንድን ነው የተገኙት? Physically የታዩት። Physical አይደለም spiritually የታዩ የሚሉ ሰዎች ደግሞ እነዚህ ሰዎች ድንገት እነ ጴጥሮስ አይናቸውን ቀና ሲያደርጉ Jesus ን ብቻ ነው ያዩት። So እነዚህ ሰዎች በምንድን አይደለም የመጡት? Physical አይደለም ወይ በአካል አይደለም የመጡት የሚል dilemma አላቸው። ክብር ለኢየሱስ። እኔ ግን ነገርየው ሲከሰት በምን አይነት ሁኔታ ውስጥ እንደነበሩ አወራችኋለሁ። ይህንን ቃል ከተማማርን በኋላ አምናለሁ በእያንዳንዱ ነገሮቻችሁ ሁሉ ላይ ለውጥ መሆን ይጀምራል። በእያንዳንዱ ነገሮቻችሁ ሁሉ ላይ ለውጥ መሆን ይጀምራል። እጅግ በጣም በኃይል ለውጥ መሆን ይጀምራል። እጅግ በጣም በኃይል ነገሮቻችሁ መለወጥ ይጀምራሉ። ነገሮቻችሁ መለወጥ ይጀምራሉ። ነገሮቻችሁ መለወጥ ይጀምራሉ። So spiritually ነው ነገር የተገለጠው physically ነው የተገለጠው የሚለው እጅግ በጣም የሚያጨቃጭቅ እንትን ነው። ክብር ለኢየሱስ ይሁን። ብዙ ሰዎች ስለዚህ transfiguration ስለሚባለው ክስተት ብዙ ምልከታ ነው ያላቸው። እጅግ በጣም ብዙ ምልከታ ነው ያላቸው። አሁን ነገርየው እንዴት happen እንዳደረገ፣ እንዴት እንደተከሰተ ከመጽሐፍ ቅዱስ እንማማራለን። ክብር ለኢየሱስ ይሁን። ነገር ግን transfiguration happen ያደረገበት ስፍራ ላይ ሁለት ሰዎች መጥተዋል። ሙሴና ኤልያስ። ሙሴና ኤልያስ። ሙሴና ኤልያስ እዛ ስፍራ ጋር መጥተው ሙሴና ኤልያስ ስለ ኢየሩሳሌምና ስለ ክብር ሲያወሩት እንደነበር Bible ይነግራችኋል። ከኔ ጋር ናችሁ? ከዛ ውጭ ያለፈ ነገር ስለምን እንዳወሩት ማንም ምንም አይነግራችሁም። መጽሐፍ ቅዱስ ግን ከሙሴና ከኤልያስ ጋር ምን እያለ ነበር? እየተነጋገረ ነበር ይላል። እዛ ስፍራ ላይ የሙሴና የኤልያስ መገኘት ሁለት ነገሮችን ይነግራችኋል። ሙሴ ሕግን ይወክላል፣ ኤልያስ ነቢያትን ይወክላል። ኢየሱስ ደግሞ የሕግና የነቢያት ፍጻሜ ነው። ኢየሱስ የሕግና የነቢያት ፍጻሜ ነው። ድንገት አይናቸውን ቀና ሲያደርጉ ሕጉ የለም። ድንገት አይናቸውን ቀና ሲሉ የ prophetic ኡ ነገር የለም። ድንገት አይናቸውን ቀና ሲያደርጉ ያለው Christ ብቻ ነው። ከዛ ሁለቱ ድንገት disappear ሲያደርጉ አንድ ድምፅ መጣ ይላል። አብ መጣ አለ።
አብ the moment መናገር ሲጀምር ኤልያስ እዛ ስፍራ ላይ የለም። አብ መናገር ሲጀምር ሙሴ እዛ ስፍራ ላይ የለም። አብ መናገር ሲጀምር አብን ያየ ብቻ ነው መቆም የሚችለው።
አሜን።
እሱ ደግሞ የናዝሬቱ ኢየሱስ ብቻ ነው።
አሜን።
Hello፣ እሱ የናዝሬቱ ኢየሱስ ብቻ ነው። እሱ የናዝሬቱ ኢየሱስ ብቻ ነው። አብ ሲመጣ ስለ ሙሴም አላወራቸውም። አብ ሲመጣ ስለ ኤልያስ አላወራቸውም። አብ ሲመጣ ስለ ልጁ ብቻ ነው ያወራው። Because አብ የሚያውቀው አንድ ብቸኛ ልጅ አለው። ሊያወራ የሚችለው ስለ እሱ ልጅ ብቻ ነው። እነ ፒተር እነ ዮሐንስ አእምሯቸው የተያዙ በነ ኤልያስና በነ ሙሴ ነው። አብ ጋር ስትመጣ ደግሞ የመጡ ሰዎች እኮ አሉ፣ የምወዳቸው ባሪያዎቼ ነው እንኳን አላለም። ልጁ ባለበት ስፍራ ማንም issue አይሆንም።
Yes, Daddy.
አብን አውራ ብትለው ከልጁ ውጭ ምንም የሚያወራው ነገር የለውም።
Oh, yes, Papa.
አብ መናገር የሚችልበትን እድል ተጠቅሞ መናገር ቢጀምር እንኳን ስለ እናንተ ስለ ሙሴ አያወራችሁም፣ ስለ ኤልያስ አያወራችሁም። ፒተር እድሉን ቢያገኝ ስለ ሙሴ ያወራቸዋል። ዮሐንስ እድሉን ቢያገኝ ስለ ኤልያስ ያወራቸዋል። አብ ግን መናገር ሲጀምር ሰማያት ሲከፈቱ ሰማይ ከኢየሱስ ውጭ ማንም አይታወቅም።
አሜን።
ሙሴን የሚያውቀው የለም፣ ኤልያስን የሚያውቀው የለም። አብ የሚያውቀው የናዝሬቱ ኢየሱስን ብቻ ነው።
አሜን።
So ድንገት አለ አብ ድምፁን ሲልክ አለ እዛ ስፍራ ላይ ሙሴ የለም። Hello፣ እዛ ስፍራ ላይ ማን የለም? ኤልያስ የለም። እዛ ስፍራ ላይ አብ ድምፁን ከሰሙ በኋላ አይናቸውን ቀና ሲያደርጉ ሲል አይናቸውን ቀና ሲያደርጉ ኢየሱስ ብቻ ነው ያለው። Because በአብ ፊት stand የማድረግ የመቆም ብቸኛ አቅም ያለው የናዝሬቱ ኢየሱስ ብቻ ነው።
አሜን።
ለዛ ነው አየህ ሙሴ በአብ ፊት ሊቆምልህ አይችልም። ኤልያስ በአብ ፊት ሊቆምልህ አይችልም። ማርያም በአብ ፊት ልትቆምልህ አትችልም። እነ ጴጥሮስ እንኳን በድምፁ ፊት መቆም ስላልቻሉ ወደቁ ነው የሚልህ። መልአክ አንተን ወክሎ በአብ ፊት ሊቆምልህ አይችልም። አብ መናገር ሲጀምር መቆም የሚችለው የናዝሬቱ ኢየሱስ ብቻ ነው።
አሜን።
በአብ ፊት ሊቆምልህ የሚችለው የናዝሬቱ ኢየሱስ ብቻ ነው። So አብ መናገር ሲጀምር ሁለቱ ጠፍተዋል። ሙሴ የለም፣ ኤልያስ የለም። ድንገት እዛ ስፍራ ላይ የነበሩ ሰው እነሱም ወደቁ ነው የሚለው። Christ ብቻውን ቆመ። አብ መናገር ሲጀምር መቆም የሚችለው stand ማድረግ የሚችለው የናዝሬቱ ኢየሱስ ብቻ ነው።
አሜን።
አየህ ሙሴ ሲመጣ ፒተርና ሙሴ መካከል ልዩነት የለም። ሙሴ ሲመጣ ሙሴና ዮሐንስ መካከል ልዩነት የለም። ሁለቱን አዩአቸው ይላል። እንዳዩአቸው ለዩአቸው። አብ መናገር ሲጀምር ግን ለመለየት አይደለም የሄዱት፣ መውደቅ ነው የጀመሩት። Because አብ አውራ ስትለው ልጄ እያለ ብቻ ነው የሚያወራ። ከኔ ጋር ናችሁ? ልጄ እያለ ብቻ። አብ ማውራት ሲጀምር መቆም የቻለው የናዝሬቱ ኢየሱስ ብቻ ነው። Hello፣ መቆም የቻለው ማን ብቻ ነው? የናዝሬቱ ኢየሱስ ብቻ ነው። ኢየሱስ ይሄኛው ክስተት transfigure የሚያደርግበት ክስተት ከመፈጠሩ በፊት እድል የሰጠው ለሶስት ሰዎች ነው። ኑ ተራራ እንውጣ አላቸው። ተራራ ወጡ። እጅግ በጣም deep የሆነ prayer ውስጥ ኢየሱስ ገባ። እጅግ በጣም ጥልቅ የሆነ የጸሎት life ውስጥ ኢየሱስ ገባ። እጅግ በጣም የጸሎት life ውስጥ ሲገባ የሉቃስ ወንጌል እንደዚህ ይላቸዋል። እንቅልፍ ከብዶባቸው ነበር። Pray እያደረጉ ነበር አይልህም። እንቅልፍ ምን ብሏቸው ነበር? ከብዶባቸው ነበር። እንቅልፍ ከብዶባቸው ነበር። እንቅልፍ መጥቶባቸው አይደለም፣ ከብዶባቸው ነበር። የነበሩበትን state ነው እየነገረ ያለ። ድንገት ሙሴና ኤልያስ ምን አሉ? መጡ፣ ተገለጡ። Christ ሙሴና ኤልያስ ተገልጠው ፊቱ ሲያንጸባርቅ ሁሉ ልብሱ ከፀሐይ ይልቅ ሲያበራ፣ ፊቱ ሲያበራ፣ everything መጽሐፍ ቅዱስ ስለ ፊቱ ሲያወራ ከፀሐይ ይልቅ ምን ይል ነበር ነው የሚለው? ያበራ ነበር። ልብሱስ አንድ አጣቢ ከሚያነጻው በላይ ምን ሆኖ ነበር? ነጭ ሆኖ ነበር ይላል። ይሄንን the moment ሲያዩ ኢየሱስ እንደዚህ አላቸው፣ ሙቼ እስክነሳ ድረስ ለማንም ሰው እንዳትናገሩ። ምን ማለት እንደሆነ ልንገራችሁ። እነዚህ ሰዎች ይሄንን ክስተት physically አይደለም ያዩት። እስኪ ቁጥር 9 እስኪ አንብብልኝ። ማቴዎስ 17፣ ማቴዎስ 17 ቁጥር 9። Physically አይደለም ያዩት። እኔ እናንተ እንደዚህ እንደምናየው አይደለም ሙሴና ኤልያስን ያዩት።
ከተራራው ላይ በመውረድ ላይ ሳሉ
ከተራራው ላይ በመውረድ ላይ ሳሉ ኢየሱስ
ኢየሱስ የሰው ልጅ ከሞት እስኪነሳ ድረስ
የሰው ልጅ ከሞት እስኪነሳ ድረስ
ያያችሁትን ለማንም እንዳትናገሩ ብሎ አዘዛቸው።
ይሄ የአማርኛው Bible ነው የሚላቸው። የእንግሊዘኛውን እስኪ አንብበው።
And they came down from the mountain.
ከተራራው ላይ ሲወርዱ
Jesus charged them,
ኢየሱስም አላቸው እሺ
saying, Tell the vision to no man.
Vision ነው የሚለው vision። ይሄንን ራእይ ለማንም ሰዎቹ physical ነገር ሳይሆን ራእይ ነው ያዩት።
Yes, Daddy.
Spiritual የሆነ vision ነው ያዩት። አሁን ከዚህ ተራራ ላይ ስትወርዱ አላ ይሄንን vision ሂዳችሁ እንዳትናገሩ። እንዳትናገሩ የተባለበትን reason እነግርሃለሁ። እንዳትናገሩ ሲላቸው አንድ reason ነገራቸው። የማትናገሩበት አንድ ምክንያት አለ። የሰው ልጅ ከሞት ከመነሳቱ በፊት ምን እንዳትሉ፣ ሲሞት እንኳን አላች ከሞት ከመነሳቱ በፊት፣ because ከሞተ በኋላ ነው ፊቱ ማብራት የሚጀምረው።
Very true, Papa.
እነዚህ ሰዎች ከሞተ በኋላ ያለውን ነገር ነው በ vision ያዩት። የሰማች ከሞት ዮሐንስ ነግሮሃል። ይሄንን ነገር አልነገረም። ዮሐንስ 1ን ስታነብ፣ ራእይን ስታነብ ፊቱ ከፀሐይ ይልቅ እያበራ ነበር ይላል። Before አይቶታል። Before ከሞት ሳልነሳ እንዳትናገሯል። Because ከሞት ከተነሳ በኋላ ያለውን state ነው ያዩት። ከሞት ከተነሳ በኋላ ፊቱ እንደ ፀሐይ ሰባት እጥፍ ያበራል። ከሞት ከመነሳቱ በፊት ግን ፊቱ ደም ግባት አልባ ነው። ሰዎቹ vision ያዩት። ይሄንን vision ለማንም ሰው ምን እንዳትሉ፣ እንዳትናገሩ። በዛ vision መሃል እንቅልፋቸው መጥቶ ነበር ይላል። ሰው እንቅልፉ መጥቷል ማለት ይሄኛው አይኑ መስራት አቁሟል ማለት ነው።
Preach, Major, preach.
ከኔ ጋር ናችሁ? እንቅልፋቸው መጥቷል ማለት ይሄኛው አይኑ ምን ማለት አቁሟል? መስራት አቁሟል። Jesus ግን pray እያደረገ ነው እና ቀና ብለው ሲያዩ ያ ደም ግባት የሌለው ፊት ከፀሐይ ይልቅ ሰባት እጥፍ እያበራ በዛ vision ውስጥ ሙሴንና ማን አዩዋቸው? ኤልያስን። በዛው vision ውስጥ ድንገት አይናቸውን ቀና ሲያደርጉ አይናቸውን ሲከፍቱ ኢየሱስ ብቻ ነው ያለው። በ vision ውስጥ ግን ኢየሱስ ብቻ አይደለም የነበረው፣ ሁለቱ ነበሩ።
Yes, Daddy.
ከኔ ጋር ናችሁ? አይናቸውን ቀና ሲያደርጉ ይላል አይደል? እኔ አይደለም ብለው Bible ነው። ቀና ሲያደርጉ እዛ ስፍራ ላይ ማን ብቻውን ነበር? Vision ውስጥ ኤልያስና ሙሴ ድንገት appear ሲያደርጉ እነ ዮሐንስና እነ ያዕቆብ እነ ፒተር የእነዚህ ሰዎች የምስል ቅጂ የላቸውም። የእነዚህ ሰዎችን ምስል አያውቁም። ድምጻቸው ምን እንደሚመስል አያውቁም። ምሳሌ Prophet ሚራክልን ከዚህ ውጭ አንድ ስሪላንካ የሚባል ቦታ ላይ ብታገኘው ሚራክል ብለህ ልጠራው ይችላል። Because ፊቱን ታውቀዋለህ። እነዚህ ሰዎች ከብዙ ዘመን በፊት የነበሩ ሰዎች ናቸው። ሙሴና ኤልያስ። ዮሐንስ ያያቸው ሰዓት ይሄ ሙሴ ነው፣ ይሄ ነው ኤልያስ አለ። ሁሉም ያዩቸው ሰዓት ሳያስተዋውቋቸው አወቋቸው። ሲያስተዋውቋቸው አወቋቸው። Now በዚህ time ላይ heaven ብትሄዱ የሆነ ስብሰባ ተደርጎ heaven ድንገት እዛ መሃል ቅዱሳን ተሰብስበው ብታገኙ እዛ ስፍራ ላይ ጳውሎስ ጳውሎስ ነኝ ሳይላችሁ ጳውሎስን ማወቅ ትችላላችሁ። ከኔ ጋር ናችሁ? ጳውሎስ ማን ነኝ ሳይልህ ጳውሎስ ነኝ ሳይልህ ታውቀዋለህ። ዮሐንስ ዮሐንስ ነውኝ ሳይልህ ታውቀዋለህ። ልክ እዛኛው state ውስጥ ስትገባ እነዚህ ሰዎች ማንም ሳይነግሯቸው ማንን አወቁ? ኤልያስና ሙሴን አወቋቸው። እዛው ስፍራ ላይ ከኤልያስና ሙሴ ያሉ ከማን ጋር ይነጋገሩ ነበር? ከማን ጋር? ከኢየሱስ ጋር ይነጋገር። እንደዚህ አይነት የራእይ ልምምድ አልነበራቸውም ሰዎቹ። Before ምንም እንጀራ ሲባዛ አይተዋል። አሳ ሲባዛ አይተዋል። ገንዘብ ከአሳ አፍ ውስጥ ሲወጣ አይተዋል። ብዙ ነገሮች happen ሲያደርጉ አይተዋል። Vision ግን አይተው አያውቁም። Jesus vision እንዲያዩ ሲፈልግ ተራራ ላይ ነው የወሰዳቸው። Vision እንዲያዩ ሲፈልግ የት ጋር ነው የወሰዳቸው? ተራራ ላይ ነው የወሰዳቸው። Vision እንዲያዩ ሲፈልግ ተራራ ላይ ነው የወሰዳቸው። The moment እዛ ተራራ ላይ reach ሲያደርጉ አብርሃም አልመጣም። የተራራ ሰዎች ነው የመጡት። ኤልያስም ተራራ ላይ ነው ውሎ፣ ሙሴም ተራራ ላይ ነው ውሎ። The moment እዛ level ላይ ሲደርሱ እዛ level ውስጥ ያሉ ሰዎችን ነው meet ያደረጓቸው።
Yes, Daddy.
አንዳንድ spiritual level ኦች ላይ ስትደርስ፣ አንዳንድ መንፈሳዊ ደረጃዎች ላይ ስትደርስ ደረጃው ራሱ ነው ሰዎቹን የሚገልጣቸው።
I receive it.
አብርሃም የለም እዛ ስፍራ፣ ያዕቆብ የለም እዛ ስፍራ፣ ይስሐቅ የለም እዛ ስፍራ ላይ ያለው ተራራ ላይ አይኑ የተከፈተለት ሙሴ፣ እዛ ስፍራ ላይ ያለው ተራራ ላይ የበዓል ነቢያትን ያሳረደው ኤልያስ ነው።
Yes. Yes, Daddy.
እና Jesus እስከ ዛሬ የተለመደ ተራራ ላይ አይደለም የወሰዳቸው። ይሄኛው ተራራ የተለየ ተራራ ነው። እጅግ በጣም ከፍ ያለ ተራራ ነው። Spiritually high ያልሆኑ ሰዎች፣ በመንፈሳዊ ከፍታ ከፍ ያላሉ ሰዎችን እዛ ስፍራ ላይ ስትደርስ ነው እንደዚህ አይነት ሰዎችን የምታገኛቸው። Hello፣ እዛ spiritual ከፍታ ላይ ስትደርስ እንደዚህ አይነት ሰዎችን ነው meet የምታደርገው። So እዛኛው ስፍራ ላይ ሲደርሱ እዛ ስፍራ ላይ ሁለት ሰዎች ጠበቋቸው፣ ሙሴና ኤልያስ። ከዛ እንደዚህ ያለ እዚህ ነው የኛ ድንኳን መሆን ያለበት አሉ። Because የሁለቱ ድንኳን ያለው እዛ ስፍራ ላይ ነው። ሙሴና ኤልያስ ኑሯቸው እዛ ስፍራ ላይ ነው።
በተዘዋዋሪ እየነገረ ያለው ከነዚህ ሰዎች ጋር መኖር እፈልጋለሁ። Because እነዚህን ሰዎች ኢየሩሳሌም ውስጥ አላገኘኋቸውም። እነዚህን ሰዎች ሰማርያ ውስጥ ያችን ሴት ስታናግራት አላየኋቸውም። እነዚህ ሰዎች እዚህ ተራራ ላይ meet ያረኳቸው እዚህ ናቸው ማለት መኖሪያቸው እዚህ ነው። So always እዚህ meet ማድረግ ስለምንፈልግ እነዚህን ሰዎች ድንኳን እንስራ አለ። ዮሐንስ ተደንቆ ዝም ብሏል። Because የከበዱበትን ሰዎች እየጸለየ አይደለም ያያቸው፣ ኢየሱስ እየጸለየ ነው ያያቸው። ከኔ ጋር ናችሁ? በእነሱ አእምሮ prophet ሲባል Elijah ነው። በእነሱ አእምሮ prophet ሲባል law ሲባል Moses ነው። ሕግ ሲባል ለእነሱ አእምሮ ከባዱ ማን ነው? ሙሴ ነው። በሄዱበት ስፍራ በሙሴ ሕግ በሙሴ ሕግ ነው። ነብይ ሲባል ለእነሱ ኤልያስ ነው። ኑ ምን ያህል ቀላል እንደሆነ ላሳያችሁ አላቸው። ተራራ ላይ ያስወጣቸው። You see Moses፣ ይሄኛውን Elijah አያችሁት አላቸው። አዎ ኑ አሁን ተራራ ላይ እንውረድ አላቸው። ያሳየኋችሁን ለማንም ሰውም እንዳትሉ እንዳትናገሩ። በአንድ ሰው prayer ነው ያዩት። በአንድ በኢየሱስ ጸሎት ነው እነዚህ ሰዎች አይናቸው የተከፈተው። እና Jesus ምኑን ደስ እንዳለ ልንገራችሁ። እዚህ ስፍራ ላይ ኢየሱስ ሶስቱም ተመሳሳይ vision እንዳዩ አውቋል። Vision አየን እንኳን አላሉትም። ያዩትን vision አውቋል። ከኔ ጋር ናችሁ? ያዩትን vision አውቋል። ጴጥሮስ ምን ያህል አስቸኩልና አስቸጋሪ እንደሆነ ያውቃል። ፒተር አለ ይሄንን ብትናገር አለው። Bible command አረጋቸው ነው የሚለው፣ አዘዛቸው። ከኔ ጋር ናችሁ? ያዩትን vision አይቷል። ያዩትን vision አይቷል። Sometimes ሰዎች ምን እንደሚቸገሩ ልንገራችሁ። አንድ ጊዜ ኒቆዲሞስ መጣና እንደዚህ አለው፣ መምህር ሆይ አለው። አቤት። እንደዚህ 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 ስለ ዳግም ውልደት ምናምን አወሩ ነው። አንተ የአይሁድ መምህር ሆነህ ሳለ ይሄንን አታውቅም ወይ አለው። Next እንደዚህ አለው፣ አሁን በዚህ ምድር የምታየው የሰው ልጅ አለ በሰማይም እንዲሁ ነው አለው። Now እዚህ ምድር ላይ ነኝ ያለሁት አለ። Heaven ም ብትሄድ እንደዚሁ ነው ያለሁት። ለአንዳንድ ሰዎች spiritual realm ኡ physical ነው።
Yes, Daddy.
Spiritual ዓለሙ ለነሱ physical ነው። ለአንዳንድ ሰዎች spiritual ዓለሙ physical ነው።
Yes, Daddy.
Physical ለሆኑ ሰዎች spiritual ዓለም spiritual ነው። Spiritual ለሆኑ ሰዎች spiritual ዓለሙ ለራሱ ለነሱ ምንድን ነው? ቀላል example ልንገራችሁ። ቀላል example፣ ገብርኤልን እያያችሁት አይደለም አይደል? እናንተ ሚካኤልን እያያችሁት አይደለም። Because መንፈሳዊ ዓለም ላይ ነው የሚታዩት፣ መናፍስት ናቸው። So ለእናንተ እነ ገብርኤል ያሉበት state መንፈሳዊ ነው። ልክ ነኝ አይደለ? እናንተ አሁን ያላችሁበት state physical ነው። በተቃራኒ አድርጉት። ገብርኤል አሁን ያለበት state ለሱ physical ነው፣ የእናንተ ነው ለሱ spiritual። Because እሱ መኖሪያው ነው፣ የሚኖርበት physical realm ኡ ነው። Christ ምድር ላይ እያወራው dialogue እያደረገው እያየ በሰማይ እንዲሁ ነው አለው። Now heaven ብትሄድ እኔ እዛው ስፍራ ላይ አለሁ አለው። So transfigure የተደረገበት የኢየሱስ መልክ የተለወጠበት ስፍራ ላይ የሆነው አንድ ነገር ነው። Spiritual አይናቸውን የተከፈተው። ሁል ጊዜ ለውጥ የሚባለው ነገር ሁል ጊዜ የሚመጣው ከመንፈሳዊ አይን መከፈት ጋር ተያይዞ ነው። ከመንፈሳዊ አይን መከፈት ጋር ተያይዞ ነው። አብሯቸው የሚበላው፣ አብሯቸው የሚጠጣው፣ በየከተማው እየገባ በሽተኞችን የሚፈውሰው የናዝሬቱ ኢየሱስ እዚህ ስፍራ ላይ እስከሚደርሱ ድረስ ምን አይነት glory እንዳለው አያውቁም። Hello፣ አንድ የዮሴፍ የሚባል የጠራቢው ልጅ ዝም ብሎ የሚከተሉ ነው ይመስላቸው። እዚህኛው ስፍራ ላይ ሲደርሱ ሙሴና ኤልያስ ጎንበስ ብሎ የሚያወሩት አምላክ ነው። ሙሴና ኤልያስ ጎንበስ ብለው የሚነጋገሩት person ነው። በዚህ dialogue ውስጥ አንድ የገረመኝ ነገር ልንገራችሁ። በዚሁ dialogue ውስጥ ሙሴም ኤልያስም እነ ፒተር ነው ያውቋቸው። ዮሐንስ ለእናንተ great apostle ነው። ፒተር ለእናንተ great apostle ነው። ያዕቆብም የእምነት አባት ነው። Pillars ናቸው። Pillars ኦቹ ያሉበት ስፍራ ላይ እነ ሙሴና ኤልያስ መጥተው ከኢየሱስ ውጭ pillars ኦችን እንኳን አላዩአቸውም። Hello፣ መጡ። ቢያንስ ወንድሞች እንዴት ናችሁ ወገኖች ምናምን እንኳን አላሏቸውም። አወሩ፣ በቃ ጨርሰናል ብለው ሄዱ። ማለት እዚህ ስፍራ አምስት ሰው ሆናችሁ አንድ ሰው ብቻ አናግሬ ብሄድ ለእናንተ ስፍራ ካልሰጠኋችሁ እየነገርኩ ያለው አንድ ነገር አለ። አየ ሙሴና ኤልያስም እየነገሯችሁ ያለው ይሄንን ቀን ነበር ማየት የምናፍቀው ነው። ከኔ ጋር ናችሁ? እኛም ሙሴ sorry ፒተር፣ ዮሐንስ የቀለለባችሁ ለእናንተ ነው። እኛ prophesy እያደረግንለት እኛ law እያወጣንለት ስናፍቀው የነበረው date ይሄ ነው። ለእናንተ normal ሆኖባችኋል። እኛ ስናፍቀው የናፈኩትን ነገር አግኝቼ አንተን ላወራህ አልችልም።
So transfigure የሚደረግበት ስፍራ ላይ ሰዎቹ vision ያዩት፣ ራእይን ያዩት፣ ራእይ። ይሄንን vision ለማንም እንዳትሉ እንዳትናገሩ። ይሄንን vision ለማንም ሰው ምን እንዳትሉ እንዳትናገሩ። ምንድነው? Vision ነው። Vision ኑን ያዩት ደግሞ እንቅልፍ ምን ብሎ ከባድ እንቅልፍ ምን ብሎባቸው ወድቆባቸው። ከባድ እንቅልፍ አዳምን ወደቀበት። ዘፍጥረት 1 ከባድ እንቅልፍ ወደቀባቸው። ከባድ እንቅልፍ ወድቆባቸው ድንገት ቀና ሲሉ አብ እያወራ ነው፣ ሙሴ የለም፣ ኤልያስ የለም። ያለው Christ ብቻ ነው። Christ ብቻ ነው። ከፍ ያለ መንፈሳዊ ነገርን encounter ማድረግ ከፈለጋችሁ ሁል ጊዜ ከፍ ያለ ስፍራ ውስጥ ነው ራስን መክተት ያለብህ። ከኔ ጋር ናችሁ? ሁል ጊዜ ከፍ ያለ ስፍራ ውስጥ ነው ራስህን ማስገባት ያለብህ። የሰማችሁ ነው። ሁል ጊዜ ከፍ ያለ ነገር ውስጥ ነው ራስህን መክተት ያለብህ። ከፍ ያለ መንፈሳዊ encounter፣ ከፍ ያለ መንፈሳዊ መነካካት፣ ከፍ ያለ የአይን መከፈት እንዲሆንልህ ከፈለክ always ማድረግ ያለብህ ምንድን ነው? ከፍ ያለ ነገር ውስጥ ራስህን መክተት አለብህ። ራባባባባናም በሚል ጸሎት የሚገለጥ ምንም ነገር የለም። በቃ ጨረስክ እኮ 2 ደቂቃ ጨረስክ። ከዛ life ነው የምትቀጥለው። ብዙዎቻችን spiritual ሰው የምንሆነው church ስንመጣ ነው። ልክ ነኝ አይደለ? Prayer ትዝ የሚለን የ prayer ፕሮግራም ሲባል ነው። የብዙዎቻችሁን life እዩት። Worship ሲጀመር ነው church ውስጥ የገባችሁት። ልክ ነኝ? በእንደዚህ አይነት የ life ዑደት ውስጥ የሚገለጥ meet የምታደርገው ምንም አይነት spiritual ነገር የለም። እና ይሁዳ እዛው ተቀመጣለሁ፣ ሌሎቻችሁም እዛው ተቀመጡ። ሶስት ሰው ብቻ ነው ፈልገዋል። ጴጥሮስ፣ ዮሐንስ፣ ያዕቆብ። ሶስት ሰዎች ይዞ ወጣ። አንዳንድ spiritual ነገሮች፣ አንዳንድ መንፈሳዊ ነገሮች ለሁሉም ሰው ክፍት አይደሉም። ለጥቂቶች ብቻ ነው open የሆነው። ኢየሱስ በደንብ ስሙኝ፣ 120 ደቀ መዝሙሮች ነበሩት። 12 ሐዋርያቶች ነበሩት። ከ120 ደቀ መዝሙሮች ለሶስት ሰው ነው open ያደረገው ይሄንን realm፣ ሶስት ሰው ብቻ። ከኔ ጋር አንድ የአይሁድ መምህር፣ አንድ ካህን አይደለም ያንን ያደረገው። የናዝሬቱ ኢየሱስ ከ120 ሰው መካከል ይሄንን ማየት ያለበት ሶስት ሰው ነው ብሎ ነው ይዞ ሄደው። God አንዳንድ ነገር ሊያሳያቸው ሲፈልግ ለ congregation አይደለም የሚያሳየው፣ ከዚህ congregation ውስጥ ለአንተ ነው የሚያሳየው። አሜን ላለኝ ይሁንለት።
አሜን።
አሜን ላለኝ ይሁንለት።
አሜን።
አሜን ላለኝ ይሁንለት።
አሜን።
አሜን ላለኝ ይሁንለት።
አሜን።
እና ጌታ ኢየሱስ ይሄ vision ካዩ በኋላ ይሄንን vision አላቸው እስከ መቼ እንዳትናገሩ፣ የሰው ልጅ ከሞት እስኪነሳ ድረስ። ከሞት ከተነሳ በኋላ ይሄንን vision አይቼ ነበር ብለህ ከተናገርክ everyone ያምንሃል። Because በዛው glory ነው ያለው። አሁን እንደፈለክ የምትተፋበት እጣ የምትጣጣልበት Christ አይደለም ያለው። Now ፊቱ ከፀሐይ ይልቅ 7 እጥፍ የሚያበራ ነው።
አሜን አሜን።
Now እንደ በግ በሸላቾቹ ፊት ዝም የሚል አይደለም። Now የይሁዳ አንበሳ ነው።
አሜን።
Now ማህተሙን መፍታት የተገባው ነው። ለዛ ነው እሱ ስለ እናንተ አይደክምም። በእናንተ ውስጥ ምንድን ነው? ኃይለኛ ነው። Now አሁን በዚህኛው ከሞት ከተነሳው በኋላ ከተናገራችሁ አለ ችግር የለውም። ግን ይሄንን ነገር ለምንድን ነው ያሳየኋችሁ? ይሄንን vision እኔ ከሞት እስከምነሳ ድረስ ለማንም ሰው ምን እንዳትሉ እንዳትናገሩ፣ ለማንም ሰው እንዳትናገሩ። አንዳንድ spirit realm ላይ፣ መንፈሳዊ ዓለም ላይ አይናችሁ ተከፍቶ የምታዩዋቸው ነገሮች ሁል ጊዜ ባያችኋቸው ቅጽበት የሚነገሩ አይደሉም። Like ያየህበት time አለ፣ የምትናገርበት time ደግሞ አለ። ከኔ ጋር ናችሁ? God ብዙ ጊዜ ስለዚህ ምድር እያወራኝ ዝም የምልበት ጊዜ አለ፣ ግን አይቼዋለሁ። Because የምናገርበት ደግሞ time አለ። እነዚህ ሰዎች Christ አይታችኋል አላቸው። አዎ፣ የምትናገሩበት ደግሞ ምን አለ? ጊዜ አለ። የምትናገሩበት ምን አለ? ጊዜ አለ። ዛሬ አምናለሁ ይህ ማለዳ የምታዩበት ጊዜ እንዲሆን እጸልያለሁ።
አሜን። That is so.
የምታዩበት ጊዜ እንዲሆን እጸልያለሁ።
አሜን።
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 ክብር ለኢየሱስ ይሁን። ቁጭ በሉ። አንድ ነገር ላስረዳችሁ። ፓስተር ሚኮና አንድ ነገር እንዲገባችሁ ፈልጋለሁ። ለጌታ ለኢየሱስ እየሆነ ያለው ነገር በሙሉ physical ነው።
ለነዛኞቹ ግን vision ነው። ምሳሌ አዳም ተኝቶ ነበር ይልሃል አይደለ? እግዚአብሔርም አጥንት ከምኑ አወጣ? ከጎኑ አወጣ። እግዚአብሔር አጥንት ከጎኑ ሲያወጣ በ physical ዓይን የሚታይ ነው። ሔዋን ስትሰራ የሚታይ ነው። አዳም ግን ይሄኛውን physical ነገር meet ያደረገው ተኝቶ ነው። ከእንቅልፉ ሲነቃች ምን ነች አለ። ከዛስ የአጥንቴ ምንድን ነው ያለው? ከአጥንቴ አጥንት ከስጋዬ ስጋ ነች። How እንዴት አጥንት እንደሆነች እንዴት ከየትኛው በኩል እንደወጣች አወቀ ካልከኝ spiritually ነው ያየው። God ግን ሲሰራው physically ነው የሰራው። እነ ፒተር spiritually ነው ያዩት፣ ለ Christ ግን physical ነው። ምሳሌ አብ ሲናገር ሰማው ሲል አብ ሲናገር Christ እያየው ነው። እነ ፒተር ግን visualize እያደረጉ ነው። ምን ማለት ነው ንገራችሁ? ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ሰሟቸው አይልም፣ አዩአቸው። ሲነጋገሩ ግን አይተዋል። ምን እንደተነጋገሩ ግን አልሰሙም። Because የ vision ዓለም ነው። ለ Christ ግን ምን ሲናገሩ እንደነበር ምን ብሏል? ሰምቷል። Because ለሱ physical ነው። ለሱ physical ነው። ለሱ physical now። ላንተ ጴጥሮስን ዛሬ አግኝቼው ነበር፣ ጳውሎስን አይቼው ነበር፣ አብርሃምን አይቼው ነበር። Physical እንዲሆንልህ ጸልያለሁ። Physical እንዲሆንልህ ጸልያለሁ። በኢየሱስ ስም ኃይል physical እንዲሆንልህ ጸልያለሁ። Physical እንዲሆንልህ ጸልያለሁ። ቁጭ በሉ። Transfiguration ን ለመተርጎም ከሚመቼ የእንግሊዝኛ ቃላቶች መካከል sudden የሆነ የ spirit elevation የሚለው ቃል ብቻ ነው transfiguration ሊገልጽ የሚችለው። Sudden ነው፣ ድንገት የሚከሰት ነው። ድንገት ነው አይደለ? ፊቱ የተለወጠባቸው ነግሯቸው እንኳን አይደለም። ድንገት ሲለወጥ ግን vision ነው ያዩት። ሲለወጥ ፊት ለፊቱ አይደለም ያዩት። Why? በ vision ስለሆነ ነው ሰዎቹ ያልወደቁት። Physically ቢያዩት ዮሐንስ ራእይ 1 ላይ ዮሐንስ ወድቋል። በ vision ነው ያዩት። በ vision ፊቱ ሲለወጥ አዩ። Everything አዩ። የሰው ልጅ አላቸው ሞቶ እስኪነሳ ድረስ ምን እንዳትሉ፣ ይሄንን እንዳትናገሩ። Because የሰው ልጅ ሞቶ ከተነሳ በኋላ በአባቱ ዘንድ በነበረው ክብር ሲከብር ነው እንደዚህ አይነት face የሚኖረው። ወደዛኛው state ውስጥ እስኪገባ ድረስ ምን እንዳትሉ፣ እንዳትናገሩ። ዛሬ በኢየሱስ ስም ኃይል ጸልይላችኋለሁ። ድንገተኛ የሆነ የመንፈስ ዓለም ልዕልናና ከፍታ ውስጥ እንድትገቡ ጸልያለሁ። በኢየሱስ ስም ኃይል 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 እንድትገቡ ጸልያለሁ። ድንገት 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 ስትለወጥ ያለ
አሜን።
አስበኸው ምናምን አይደል። ድንገት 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 መንፈስ ቅዱስ ከፍ ወዳለ የመንፈስ ዓለም ልምምድ ውስጥ ያስገባሃል።
አሜን።
ከፍ ወዳለ የመንፈስ ቅዱስ ልምምድ ውስጥ ያስገባሃል። በኃይል ሲያስገባሃል። በደንብ ስሙ። Why ለምን እነ ጴጥሮስ vision ኑን ሲያዩት በዛ vision ውስጥ ሙሴን፣ በዛ vision ውስጥ ኤልያስን አወቋቸው አወቋቸው። ብዙ ጊዜ እኮ በ dream ታያላችሁ፣ vision ታያላችሁ። ካያችሁ በኋላ እኮ ያየሁት ሰው መልኩ እንደዚህ ይመስላል የምትሉ ስሙን እንኳን address ኡን እንኳን አታውቁትም። እነዚህ ሰዎች ግን አወቁት። Why ለምን ዳዊት እንዳወቁት ልንገራችሁ። የመጀመሪያው ነገር የረዳቸው place ኡ ነው፣ ያሉበት ስፍራ ያሉበት ስፍራ ምን ማለት ኢትዮጵያ ውስጥ ነው ያለሁት። ፊትህን አይቼ አበሻ ትመስላለህ ልልህ አልችልም። Because ያለሁበት ስፍራ ነው አበሻ እንደሆንክ የነገረኝ። ከኔ ጋር ናችሁ? ያለሁበት ስፍራ ነው ኢትዮጵያ እንደሆንክ የነገረኝ። ከኔ ጋር ናችሁ? አሜሪካ ውስጥ ቁጭ ብለህ አንድ ጥቁር ባጠገብህ ሲያልፍ አይተህ ፊትህ ጥቁር አሜሪካ ይመስላል ብትል ይስቅብሃል። Because ያለበት ስፍራ ይነግርሃል። ያለበት ስፍራ እነዚህ ሰዎች ሲያወሩ ሙሴና ኤልያስ እንደሆኑ ይነግራቸዋል። ያሉበት ስፍራ hello because እዚህኛው የመንፈስ Christ ይዟቸው የገባው እጅግ በጣም ከፍ ያለ ተራራ ላይ ነው። ሰዎች አይኖሩበትም። ማንም person እዛ ስፍራ ላይ የለም። የከተማ ግርግር፣ የከተማ ጩኸት እዛ ውስጥ የለም። ጥቂት ሰዎች ብቻ ነው እዛ ስፍራ ውስጥ እንዲገቡ የተፈቀደላቸው። እዛ ስፍራ ውስጥ ሙሴና ኤልያስን አገኟቸው። Sometimes በመንፈሳዊ ነገር እጅግ በጣም ስትበረቱና እጅግ በጣም የጠለቀ ነገር ስታዩ you wish እናንተ የምታዩትን ነገር ሌሎች ሰዎች እንዲያዩት፣ የተፈቀደው ግን ለእናንተ ብቻ ነው። Because እዛ ስፍራ ላይ የተገኛችሁት እናንተ ብቻ ናችሁ። አስበኸዋል? እነ ጴጥሮስ ከወረዱ በኋላ ድንገት ለ117ቱ ያዩትን ነገር ቢነግሯቸው ምን የሚፈጠር ይመስልሃል? እመነኝ፣ 117ቱም ብድግ ብሎ ያንን ተራራ ይወጣል፣ ግን አያገኛቸውም፣ አያገኛቸውም። ምሳሌ ምን ማለት መሰላችሁ? ምን ማለት መሰላችሁ? አንድ ሰው በመንፈሳዊ ነገር strong እንዲሆን ከፈለገ ቢያንስ በትንሹ በቀን አንድ ሰዓት በ spirit መጸለይ ያለበት እላለሁ። ያንን ስል ኢየሱስ እንዴት አንድ ሰዓት መጸለይ ከበዳችሁ ነው። So አንዳንዱ ሰው እንደዚህ ስል እኔ መንፈሳዊ ዓይኔ የተከፈተው ይሄን ስላረኩ ነው የሚል ይመስለውና ሳምንቱ ሙሉ አንዳንድ ሰዓት ይጸልያል፣ ግን nothing፣ ምንም ነገር አያይም። Hello, nothing፣ ምንም ነገር አያይም፣ ምንም ነገር አያይም። አሁን ሶስት ነገሮችን እዚህ ውስጥ እነግራችኋለሁ። ከሶስቱ ነገሮች ሁለቱ secret ኦች የረዳቸውን ነገር ልንገርህ እዛ ስፍራ ላይ ለመቆም። ጴጥሮስ የመጀመሪያ ስሙ ጴጥሮስ አይደለም፣ ስምዖን ነው። ስምዖን ማለት ሕግ ማለት ነው። ይሄንን name ይዞ ተራራ ላይ መውጣት አይችልም። ፒተር ተብሎ ስሙ ተቀየረለት። አለት ማለት ነው። የስሙ ትርጉም አለት ማለት ነው። አለት ማለት ደግሞ Christ ነው። አለት ማለት Christ ማለት ነው። ሁለተኛ ዮሐንስ ጋር ነው። ዮሐንስ ማለት የእግዚአብሔር ወዳጅ ወይም የእግዚአብሔር ስጦታ ማለት ነው። የእግዚአብሔር ስጦታ ደግሞ አንድያ ልጁ ነው። ሁለቱም እዛ ስፍራ ላይ የወጡት Christ ን carry አድርገውት ነው። እዛ ስፍራ ላይ ፒተርን meet አደረጉት። እዛ ስፍራ ላይ ሁሉም meet አደረጉት። የዕብራውያን ጸሐፊ እኮ እንደዚህ ይላል፣ አሁን አለ ወደሚቃጠል ተራራ አይደለም አለ፣ ወደ በኩራት ማህበር፣ ወደ ቅዱሳን፣ ወደ ጻድቃን መንፈሶች ደርሳችኋል፣ ደርሳችኋል። እና አሁን እናንተ ባለንበት ዓለም ፒተር አለ። እኔ እናንተ ባለንበት ዓለም Apostle John አለ። እኔ እናንተ ባለንበት ዓለም Elijah አለ። እኔ እናንተ ባለንበት ዓለም Moses አለ። ትደርሳላችሁ ሳይሆን ደርሳችኋል፣ ደርሳችኋል፣ ደርሳችኋል። እዚህ ስፍራ ውስጥ አንዳንድ ጊዜ አንዳንድ spiritual ነገሮች ትልቁ ችግራቸው ማየታቸው አይደለም። ኤልያስ እነ ጴጥሮስ የሚናገሩትን ቋንቋ ነው የሚያወራው። የሀገራቸው ሰው ነው። ሙሴ ጋር ስትመጣ ምናልባት የግብፅን ቋንቋ ሊችል ይችላል፣ ግን የሀገራቸውን ቋንቋ ነው የሚያወራው። በሀገራቸው ቋንቋ Christ ን እያወሩት ምን እንዳወሩ ግን አልሰሙም። ከኔ ጋር ናቸው አይደለ? ምን እንዳወሩ አልሰሙም። ምን ማለት መሰላችሁ? Sometimes በቀላል example ስነግራችሁ ኢየሱስ የእግዚአብሔር ልጅ ነው ስትላቸው እግዚአብሔር ሚስት አለው ወይ ይሉሃል። ቀላል አማርኛ ነው ያወራነው፣ ግን no one understand ማድረግ አይችልም። ነገር ግን የእነሱ መጽሐፍ ያለ ወንድ እንደተወለደ እኮ ይነግራቸዋል። ከዛ ጸነሰች ነው የሚልህ። ያለ ወንድ እንደጸነሰች ይነግርሃል። ነገር ግን እሱ ያለ ወንድ የተጸነሰው የእግዚአብሔር ልጅ ነው ስትላቸው አማርኛ እያወራ አይረዱትም። እዛ ስፍራ ላይ የተነገረውን እያንዳንዱን ቋንቋ ሰምተዋል። Understand ግን አላረጉትም። የሀገራቸውን language ነው ያወሩት። Christ ም እዛ ስፍራ ላይ ሲያወራ የነበረውን ነገር ሁለት ነገር ብቻ ነው፣ ክብርና ኢየሩሳሌም የምትለዋን ቃል ብቻ ነው የሰሙት። Sometimes ለዛ ነው አንተ የምታወራው spiritual language spiritual ናቸው ብለህ ለምታስባቸው ሰዎች እንኳን አይገባቸውም። የምታወራው ግን እኮ spiritual ነው። የእነሱን ቋንቋ ነው የምታወራው። እነሱ የሚጠቀሙትን የ Bible ጥቅስ ነው የምትጠቀመው፣ ግን ምን አይሉትም። ዛሬ በአንተና በሌሎች መካከል እንደዛ ሲሆን ያለ
I receive it.
በአንተና በሌሎች መካከል እንደዛ ሲሆን ያለ በአንተና በሌሎች መካከል እንደዛ ሲሆን ያለ በአንተና በሌሎች መካከል እንደዛ ሲሆን ያለ እነሱ የሚያነቡትን እነሱ የሚያወሩትን እያወራ ያንተ ነገር ግን ሳይገባቸው ሲቀር ያለ፣ ያንቺ ነገር ሳይገባቸው ሲቀር ያለ፣ ያንቺን ነገር ሳይረዱት ሲቀር ያለ፣ ሳይረዱት ሲቀር ያለ፣ ሳይረዱት ሲቀር ያለ።
አሜን።
አንዳቸውም ኤልያስና ሙሴ ምን እንዳወሩ እንኳን አልሰሟቸውም። አንድ word ብቻ ግን ሰምተዋል። አብ ሲናገር እሱ ምንድን ነው አለ? የመረጥኩት የምወደው ልጄ ነው። የመረጥኩት ምንድን ነው? ይሄንንም የሰሙት ደግሞ በ vision ነው። ድንገት አይናቸውን ሲከፍቱ አለ Christ ብቻ ነው እዛ ስፍራ ላይ ያለው። አስባችሁታል? ድንገት ጴጥሮስና ዮሐንስን አዩዋቸው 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 ብለህ አይንን ስትከፍት ብታጣቸው ምን እንደሚሰማ?
እያያቸው ነበር እኮ፣ ዳስ እንስራላቸው እያልክ ነበር፣ ብዙ ነገር እያልክ። አይናቸው ሲከፍት ግን Christ ብቻ ነው ያለው። Christ ብቻ ነው ያለው። ብዙ ጊዜ ጌታ ኢየሱስ መካከለኛ ነው ብለን ስናወራ እኛን ከእግዚአብሔር ጋር ብቻ የሚያገናኝ የሚመስላቸው ሰዎች አሉ። ያዕቆብ እንደዚህ እኮ ነው ያለ፣ አንድ መሰላል አየሁ አለ። በዛ መሰላል መላእክት ሲወጡ፣ ሰዎች አይደለም ያለው፣ መላእክት። ከዛ እንደዚህ ያለው መጣና ኢየሱስ ናትናኤል እንደዚህ ያለ፣ ይሄ ተንኮል የሌለበት የእስራኤል በግ ነው ካለ በኋላ ይሄን ስላልኩ እንዳይገርምህ አለው፣ ከዚህ የሚበልጥ ነገር ታያለህ። ምንድን ነው ሲባል በሰው ልጅ ላይ መላእክት ሲወጡና ሲወርዱ ለካ ያ መሰላል የሰው ልጅ ነው። Christ ወደ ብሉይ መሄጃ ወደ አዲስ ኪዳን መምጫ ነው። Christ እኔን ከ heaven ብቻ አይደለም heaven ንም ከኔ ጋር የሚያገናኝ ነው። አየህ፣ Christ መካከለኛ ነው ስል ለእኔ ብቻ አይደለም ለአብም ጭምር መካከለኛ ነው። በዚህና በሰማይ መካከል ባለው ርቀት መሃል ያለው Christ ብቻ ነው። Heavenly ው ዓለም ወደዚህ ዓለም እንዲመጣ ከተፈለገ Christ ያስፈልገዋል። ይሄኛው ዓለም ወደዛ እንዲሄድ ከተፈለገ Christ ያስፈልገዋል። ስለ ሞቱ ሰዎች እንኳን Bible ሲያወራ ከ Christ ጋር ይመጣሉ እኮ ነው የሚልህ። Christ ከሌለ እዚህኛው ምድር ላይ ምንም ነገር የለም። እኛ ወደዚህ ስንሄድ ጌታ ስላለን እንገባለን ልሃለን አይደለ? እነሱም ሲመጡ እኮ ጌታ ይዘው ነው እኮ የመጡት። ለሁለቱም ዓለም Christ door ነው። So transfiguration የተደረገበት ስፍራ ላይ የሆነው አንድ ነገር ብቻ ነው። የሆነው አንድ ነገር ብቻ ነው። የ vision አይናቸው ነው የተከፈተው። Vision ነው ያዩት። Vision ነው ያዩት። Spiritual ነገራቸው ላይ sudden የሆነ ጉብኝት የሚሆንላቸው ሰዎች ምንድን ነው የሚፈጠርላቸው ስትለኝ vision ነው የሚያዩት። አይናቸው ነው በኃይል መስራት የሚጀምረው። አይናቸው ነው በኃይል መከፈት የሚጀምረው። አይናቸው ነው በኃይል መከፈት የሚጀምረው። አስበዋል። እዛ ከተማ ላይ እዛ ተራራ ላይ ድንኳን እንስራ ሲሉ የነበሩ ሰዎች ከተራራው ሲወርዱ ምን አይነት ስሜት እንደሚሰማቸው አስብ። እንጀራ አይኑር፣ ምግብ አይኑር፣ family አይኑር፣ እዚህ ነው መኖር ያለብኝ ያለው ፒተር vision አይቶ ነው። ሰውየው vision አይቶ እዚህ ነው መኖር ያለብኝ አለ። Vision አይቶ እዚህ ነው መኖር ያለብኝ ያለው ሰውዬ ከዚህ ስፍራ እንውጣና ታች እንውረድ ስትለው ምን አይነት feeling ነው የሚሰማው? አስቡት። በፒተር ልብ ፒተር ከተራራ ወርዶ እስኪናገር ድረስ ነው የሚቸኩለው። እስኪ ይህንን ደግሞ ለይሁዳ ብነግረው ነው የሚልህ። Sometimes ምን ደስ እንደሚል ልንገራችሁ። የአንድ ድንኳን ዋጋ ከተማይቱ ላይ 250 ሺህ ብር ነው። እዚህ ከተማ ላይ ልክ ነኝ? ፒተር አሳ አጥማጅ ነው። አንድም ቀን Bible ውስጥ ፒተር አሳ ሲያጠምድ አይተው አታውቅም። ልጆች የሚበላ አሳ የላችሁም ሲባል የለውም። መምህር ሆይ ሌሊቱን ሙሉ ስንደክም አደርን ምን የለንም ነው የሚልህ። አሳ የለም። ሰው አሳ አጥማጅ ሆኖ አሳ ከሌለው ጥልቅ ድህነት ውስጥ ነው ያለው። ሰውየው ግን the moment እዛ ስፍራ ላይ ሲደርስ ድንኳን እንስራ ነው ያለው። ከኔ ጋር ናችሁ? ድንገት እዛ ስፍራ ላይ ሲገባ ምን እንስፍራ? ድንኳን እንስራ። Prosperity ኪስህ ውስጥ ያለ ገንዘብ አይደለም። Prosperity ያለህበት ስፍራ ነው። Prosperity account ውስጥ ያለው ገንዘብ ብዛት አይደለም። Prosperity ያለህበት ስፍራ ነው። እግዚአብሔር አብርሃምን ባርክሃለሁ ሲል ገንዘብ ሰጥሃለሁ አለ። ወደማሳይህ ምድር። አየህ፣ prosperity ያለው place ላይ ነው። ሰውየው እዛ ስፍራ ላይ ከየት አምጥተህ ትሰራለህ ብትለው እኮ ምንም ነገር የለውም። ከኔ ጋር ናችሁ? ከዚህ በፊት ድንኳን የመስራትም ምን የለውም፣ እንትን experience የለውም፣ ልምድ የለውም። እዛ ስፍራ ላይ ግን ድንኳን እንስራ ነው ያለ። መንፈሳዊ ነገራችሁ እጅግ በጣም በጨመረ ቁጥር ኪሳችሁን መተማመን ታቆማላችሁ። Bold መሆን ትጀምራላችሁ። Next ኢትዮጵያ ውስጥ mega church plant ማድረገው እኔ ማለት ትጀምራለህ። Bold መሆን ትጀምራለህ። ከ account ተነስተህ vision ማድረግ ታቆማለህ። ከ account ተነስተህ life ህን መገንባት ታቆማለህ። ከተማይቱ ውስጥ next ባለጸጋው እኔ ነኝ ማለት ትጀምራለህ።
አሜን።
ከተማ ውስጥ ጎዳና ላይ የወደቁን ሰዎች መግበው እኔ ነኝ ትላለህ።
አሜን።
ከኔ ጋር ናችሁ? ከተማ ውስጥ ለታመሙ ሰዎች ሆስፒታል የምገነባው እኔ ነኝ ማለት ትጀምራለህ። ግን ይሄንን ካልክ በኋላ አካውንትን ስናየው መሳቅ ነው የምንጀምረው። ነገር ግን ይሄን ያስባለ place ኡ ነው።
Yes.
ይሄንን ያስባለ ያለህበት ስፍራ ነው። በደምብ የትኛውም ጌታ ኢየሱስን ከማያውቅ አማኝ ውጭ የሆነ person የሚቀጥለው ዓመት ህንፃ ይኖረኛል ብሎ አይነግርህም። የሚቀጥለው ዓመት እንደዚህ ይሆናል አይልህም። የሚቀጥለው ወር እንደዚህ ነው። Because እሱ account ኡን think ያደርጋል፣ ገቢውን ያስባል፣ next የሚሆነውን ይነግርሃል።
እኛ ደግሞ account ኣችንን balance ኣችንን አይደለም የምንቆጥረው፣ ያለንበትን ስፍራ ነው።
Oh yes, Papa.
ያለንበት ስፍራ ሁሉንም ነገር ወደ ታች የምናይበት ስፍራ ነው።
አሜን።
አይ እነሱ ጋር ልዩነቱ ምን መሰለህ? እነሱ building ስትላቸው፣ እነሱ ከተማ ስትላቸው፣ እነሱ ሆስፒታል ስትላቸው እንደዚህ ብሎ ነው የሚያዩት። So በእነሱና በሚያዩት መካከል ያለው ርቀት ነው የሚነግሩ። እኛ ጋር ስትመጣ ካለንበት ስፍራ የተነሳ ወደታች ነው የምናየው።
I receive
አይ እቺ ጋር የዛሬ ዓመት እደርሳል፣ እቺ ጋር የዛሬ ዓመት እደርሳል። Because ካለንበት ስፍራ ወደ ታች ነው የምናየው። እቺን ነው እቺን መኪና ነው ያልከው፣ እሷን የሚቀጥለው 6 ወር። ፒተር ካለበት ስፍራ ሆኖ ሲያየው ህጉ አጠገቡ አለ፣ prophet ኡ አጠገቡ አለ፣ everyone አጠገቡ አለ፣ Christ አጠገቡ አለ። አጠገቡ የሌለው ምን እንደሆነ ታውቃላችሁ? ያቺ የሚተማመንባት አሳ መያዣው ነች። ታንኳይቷ ግን አጠገቡ የለችም። የባንክ account ኡ አጠገቡ የለችም። አጠገቡ Christ አለ፣ አጠገቡ ሙሴ አለ፣ አጠገቡ ኤልያስ አለ። ከኔ ጋር ናችሁ? አጠገቡ ሶስቱም አሉ። አጠገቡ ላይ ግን ያቺ የሚተማመንባት ታንኳ የለችም። ያችን ታንኳ ይዞ አሳ ሰጥሃለሁ ነው የሚልህ። እዚህኛው ስፍራ ላይ ሆኖ ግን ድንኳን እንተክላለን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet Miracle ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet Miracle ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።